ከመቼውም ጊዜ በላይ ደም በምድር ላይ የፈሰሰበት፣ ብረት ከብረት ጋር የተጋጨበት፣ ግዛቶች እንደ ቅጠል የረገፉበትና አዳዲሶች እንደ እንጉዳይ የፈሉበት ዘመን ነበር የመካከለኛው ዘመን። በዚህ ዘመን የስልጣኔን ዕጣ ፈንታ የቀየሩ፣ በጠላቶቻቸው ልብ ውስጥ ፍርሃትን ያሰረጹ፣ በታሪክ መዝገብ ላይ ደማቅ አሻራቸውን ያሳረፉ አስፈሪ ተዋጊ ማህበረሰቦች ነበሩ። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን የመካከለኛውን ዘመን ዓለም በፍርሃት ያንቀጠቀጡትንና በጦር ሜዳ ብቃታቸው አቻ ያልተገኘላቸውን 10 ተዋጊ ማህበረሰቦች እናስቃኛቸዋለን። ከበረዷማው ሰሜን እስከ ምስራቅ እስያ፣ ከደረቁ የአረብ ምድሮች እስከ አውሮፓ ደኖች፣ እነዚህ ተዋጊዎች የዘመናቸውን የውጊያ ስልት የቀየሱ፣ ስማቸው ሲጠራ ብቻ የጠላትን ጉልበት የሚያንቀጠቅጡ ነበሩ። 10ኛ፣ የአዝቴክ ተዋጊዎች። ምንም እንኳን የመካከለኛው ዘመን የሚለው ቃል አብዛኛውን ጊዜ ከአውሮፓና እስያ ጋር የተያያዘ ቢሆንም፣ በአሜሪካ አህጉርም አስፈሪ የተዋጊዎች ስልጣኔ ነበር። የአዝቴክ ተዋጊዎች በተለይም የጃጓር እና የንስር ተዋጊ ክፍሎች በጠላቶቻቸው ዘንድ ከፍተኛ ፍርሃትን ይፈጥሩ ነበር። በዋናነት ምርኮኞችን ለአማልክቶቻቸው ለመሰዋት ይዋጉ የነበረ ሲሆን የውጊያ ስልታቸውም ይህንኑ ያማከለ ነበር። ማኩዋይትል ከተባለው ከእሳተ ገሞራ ድንጋይ የተሰራው መሳሪያቸው የጠላትን አካል በቀላሉ የመበጣጠስ አቅም ነበረው። የጦር አልባሳቶቻቸውና ጩኸታቸው ብቻ ጠላትን ለማስደንገጥ በቂ ነበር። በጦር ሜዳ ላይ ያላቸው ጭካኔና ምርኮኞችን የመያዝ ፍላጎታቸው የአዝቴክ ተዋጊዎችን በአካባቢያቸው ተወዳዳሪ የሌላቸው አድርጓቸው ነበር። ዘጠነኛ፣ ባይዛንታይን ካታፍራክቶች። በምስራቅ ሮማ ግዛት ወይም ባይዛንቲየም ለ1000 ዓመታት ያህል የቆመ ግዙፍ ስልጣኔ ነበር። ይህን ያህል ጊዜ ሊቆይ የቻለበት ዋነኛ ምክንያት ደግሞ የላቀ ወታደራዊ አደረጃጀቱ ነበር። ከእነዚህም መካከል ካታፍራክቶች ተጠቃሽ ናቸው። ካታፍራክቶች ከራስ እስከ እግራቸው ፈረሶቻቸው ሳይቀሩ በከባድ የብረት ጋሻ የተሸፈኑ ፈረሰኞች ነበሩ። በጦር ሜዳ ላይ እንደ ተንቀሳቃሽ ምሽግ ይቆጠሩ የነበረ ሲሆን በጠላት መስመር ውስጥ ሲሰርጉ ከፍተኛ ውድመትን ያስከትሉ ነበር። ጦር፣ ሰይፍና ቀስት የታጠቁት ካታፍራክቶች የግሪክ እሳት የተባለው ሚስጥራዊና አስፈሪ የጦር መሳሪያ በመጠቀም ይታወቃሉ። ይህ ተዋጊ ክፍል የባይዛንቲየም ግዛት ለዘመናት እንዲጸና ትልቅ አስተዋጽኦ አበርክቷል። ስምንተኛ፣ ጃኒሳሪዎች፣ የኦቶማን ሱልጣኖች ታማኝ ሰይፎች። የኦቶማን ግዛት ለብዙ መቶ ዘመናት የዓለም ሀያል መንግስት ሆኖ እንዲቀጥል ካስቻሉት ዋና ዋና ምክንያቶች አንዱ የጃኒሳሪ ተዋጊዎች ክፍል ነበር። ጃኒሳሪዎች ከልጅነታቸው ጀምሮ ለውትድርና የሰለጠኑና ለሱልጣኑ ፍጹም ታማኝ የሆኑ ምርጥ እግረኛ ወታደሮች ነበሩ። በጠመንጃና በሌሎች የባሩድ መሳሪያ አጠቃቀሞች ቀዳሚ ከነበሩት መሃል ሲሆኑ በጦር ሜዳ ላይ ያላቸው ጥብቅ ዲሲፕሊንና የውጊያ ብቃት አስፈሪ እንዲሆኑ አድርጓቸዋል። የጦር ነጋሪታቸው ድምፅ የጠላትን ልብ በፍርሃት ይሞላ ነበር። ጃኒሳሪዎች የኦቶማን ግዛት ከባልካን አገሮች እስከ ሰሜን አፍሪካ እንዲስፋፋ ወሳኝ ሚና ተጫውተዋል። ሰባተኛ፣ ማምሉኮች፣ ከባርነት ወደ ገዢነት የደረሱት ተዋጊዎች። ማምሉኮች በመጀመሪያ የባሪያ ወታደሮች ነበሩ። ነገር ግን በወታደራዊ ብቃታቸውና በፖለቲካዊ ብስለታቸው ምክንያት በግብፅና በሶሪያ የስልጣን መንበሩን ተቆጣጠሩ። እነዚህ ተዋጊዎች ከልጅነታቸው ጀምሮ በፈረስ ግልቢያ፣ በቀስት ውርወራና በሰይፍ ውጊያ የሰለጠኑ ነበሩ። በተለይም በ1260 የአይን ጃሉት ጦርነት ላይ የሞንጎላውያንን የማይበገሩ የሚመስሉ ጦሮችን በማሸነፍ ታሪክ ሰርተዋል። የማምሉክ ፈረሰኞች በፈጣን እንቅስቃሴያቸው፣ በተቀናጀ የውጊያ ስልታቸውና በግል የውጊያ ብቃታቸው ይታወቁ ነበር። የመስቀል ጦረኞችንም ከቅድስት ምድር በማስወጣት ረገድ ትልቅ ሚና ነበራቸው። ስድስተኛ፣ ኖርማኖች፣ የአውሮፓን ገጽታ የቀየሩት ወራሪዎች። ኖርማኖች በመጀመሪያ የቫይኪንግ ዝርያ ያላቸውና በሰሜን ፈረንሳይ የሰፈሩ ተዋጊዎች ነበሩ። በ1066 እንግሊዝን በዊሊያም መሪነት በመውረር የአንግሎ ሳክሰንን አገዛዝ አስወግደው የአውሮፓን ታሪክ ለውጠዋል። የኖርማን ባላባቶች በከባድ ፈረሰኛ ጦር አጠቃቀማቸው፣ በግንብ አሰራር ጥበባቸውና በወታደራዊ ስልታቸው ይታወቁ ነበር። በሄስቲንግ ጦርነት ላይ ያሳዩት የውጊያ ብቃትና የፈረሰኛ ጥቃታቸው የኖርስ ተዋጊዎች ምን ያህል አስፈሪ እንደነበሩ ያሳያል። ከእንግሊዝ በተጨማሪ በደቡብ ጣሊያንና በሲሲሊ ግዛቶችን መስርተው ነበር። አምስተኛ፣ አሳሲኖች።
የመካከለኛውን ዘመን ዓለም በፍርሃት ካንቀጠቀጡ ቡድኖች መካከል አሳሲኖች በመባል የሚታወቁት የኒዛሪ እስማኤሊዎች ይገኙበታል። በመሪያቸው ሐሰን ኢብን ሰባ ስር በአላሙትና በሌሎች ተራራማ ምሽጎች ውስጥ ተደራጅተው ነበር። አሳሲኖች በግልጽ ጦርነት ከመግጠም ይልቅ በተመረጡ ከፍተኛ የፖለቲካና የጦር መሪዎች ላይ ድንገተኛ የተሳኩ የግድያ ጥቃቶችን በማድረስ ይታወቁ ነበር። ለዓላማቸው እስከ ሞት ድረስ ታማኝ የሆኑት ፊዳይን በመባል የሚታወቁት ገዳዮቻቸው በጠላቶቻቸው ልብ ውስጥ ከፍተኛ ስጋት ይፈጥሩ ነበር። ስማቸው ብቻ በዘመኑ የነበሩ ገዢዎችን እንቅልፍ ይነሳ ነበር። የእነሱ ስልት የሥነ ልቦና ጦርነት ዋነኛ ክፍል ነበር። አራተኛ፣ የመስቀል ጦር ባላባቶች። የመስቀል ጦርነቶች የአውሮፓን ባላባቶች ወደ ቅድስቷ ምድር ያመጡ ክስተቶች ነበሩ። ከእነዚህም መካከል Knights Templar እና Knights Hospitaller ያሉ ወታደራዊ ስርዓቶች ተጠቃሽ ናቸው። እነዚህ ባላባቶች በሃይማኖታዊ ወኔ የተሞሉ፣ በጦር ሜዳ ላይ እጅግ የሰለጠኑና ጨካኝ ተዋጊዎች ነበሩ። በከባድ ጋሻቸው፣ በረጅም ሰይፋቸውና በፈረሰኛ ጥቃታቸው ይታወቁ ነበር። በተለይም ቴምፕላሮች በጦር ሜዳ ላይ ባላቸው ድፍረትና በፋይናንስ አቅማቸው ምክንያት ከፍተኛ ተጽዕኖ የነበራቸው ሲሆን፣ ይህም በመጨረሻ ለውድቀታቸው ምክንያት ሆኗል። በጠላቶቻቸው ዘንድ ለአክራሪና የማይበገሩ ተዋጊዎች ይቆጠሩ ነበር። ሶስተኛ፣ ሳሙራይ፣ የጃፓን የጦር መኳንንቶች። በሩቅ ምስራቅ የጃፓን ሳሙራይ ተዋጊዎች የራሳቸውን የክብርና የውጊያ መንገድ ፈጥረው ነበር። ቡሹዶ በሚባለው የክብር ሕጋቸው የሚመሩ ሳሙራዮች ለጌቶቻቸው ፍጹም ታማኝ ነበሩ። የውጊያ ጥበባቸው፣ በተለይም በካታና አጠቃቀም ያላቸው ብቃት አስገራሚ ነበር። በጦር ሜዳ ላይ ያላቸው ድፍረት፣ ዲሲፕሊንና ለሞት ያላቸው ንቀት አስፈሪ ተዋጊዎች እንዲሆኑ አድርጓቸዋል። ከሰይፍ በተጨማሪ በቀስት፣ በጦርና በኋላ በጥቂት የጦር መሳሪያዎች የሰለጠኑ ነበሩ። የሳሙራይ ተዋጊ መሆን ማለት የሕይወት ዘመን ውትድርናና የክብር መንገድ መከተል ማለት ነበር። ሁለተኛ፣ ቫይኪንጎች። ከስካንዲኔቪያ ቀዝቃዛ ምድር የተነሱት ቫይኪንጎች የመካከለኛውን ዘመን አውሮፓ ለዘመናት በፍርሃት ያንቀጠቀጡ የባህር ላይ ወንበዴዎችና ተዋጊዎች ነበሩ። በፈጣንና ረጅም መርከቦቻቸው አማካኝነት ወንዞችንና ባህሮችን አቋርጠው ድንገተኛ ጥቃት ይፈጽሙ ነበር። በጦር መጥረቢያ፣ ሰይፍና ጋሻ የታጠቁት ቫይኪንጎች በጦር ሜዳ ላይ የሚያሳዩት ጭካኔና የበርሰርከር ተዋጊዎቻቸው የሚያሳዩት ቁጣ አስፈሪ ነበር። ከብሪታንያ እስከ ሩሲያ፣ ከፈረንሳይ እስከ ሜዲትራኒያን ድረስ የቫይኪንጎች ስም ሲጠራ የሽብር ማዕበል ይፈጥር ነበር። እነሱ ወራሪዎች ብቻ ሳይሆኑ ነጋዴዎችና አሳሾችም ነበሩ። ነገር ግን በጦር ሜዳ ላይ ያላቸው ብቃትና ጭካኔ በታሪክ መዝገብ ላይ ጎልተው እንዲታዩ አድርጓቸዋል። አንደኛ፣ ሞንጎላውያን፣ የዓለምን ግማሽ ያንበረከኩት የዳላ ፈረሰኞች። የሞንጎል ግዛት ፈረሰኞች። በታላቁ ጄንጊስ ካን መሪነት የተነሱት ሞንጎላውያን በታሪክ ውስጥ ታላቁን ተያያዥ የመሬት ግዛት መስርተዋል። ይህን ያደረጉት ደግሞ በማይታመን የውጊያ ብቃታቸው፣ በፈጣን ፈረሰኛ ሰራዊታቸውና ከሁሉም በላይ በጠላቶቻቸው ላይ በሚያደርሱት የስነ ልቦና ጫናና ጭካኔ ነበር። የሞንጎል ፈረሰኞች ከልጅነታቸው ጀምሮ በፈረስ ላይ ያደጉ፣ በፈረስ ላይ ሆነው በቀስት የመምታት አስደናቂ ችሎታ የነበራቸው ነበሩ። የውጊያ ስልታቸው ፈጣን እንቅስቃሴን፣ ድንገተኛ ጥቃቶችንና የጠላትን ስነ ልቦና መስበርን ያካትት ነበር። እጃቸውን የሰጡ ከተሞች በአብዛኛው ይተርፉ የነበረ ሲሆን፣ ነገር ግን የተቃወሟቸው ከተሞች ሙሉ በሙሉ ይወድሙና ነዋሪዎቻቸው ይጨፈጨፉ ነበር። ይህ መልእክት በመላው እስያና አውሮፓ በፍጥነት በመሰራጨቱ የሞንጎላውያን ስም ሲጠራ ብቻ ፍርሃት ይነግስ ነበር። ከቻይና እስከ ፋርስ፣ ከሩሲያ እስከ ምስራቅ አውሮፓ ድረስ የሞንጎል ፈረሰኞች ኮቴ ያልረገጠው መሬት አልነበረም። የመካከለኛው ዘመን የመጨረሻዎቹና ምናልባትም ከሁሉም በላይ አስፈሪዎቹ ተዋጊዎች ነበሩ። እነዚህ 10 ተዋጊ ማህበረሰቦች የመካከለኛውን ዘመን ዓለም በራሳቸው መንገድ የቀረጹ ናቸው። እያንዳንዳቸው የራሳቸው የሆነ ልዩ የውጊያ ስልት፣ የክብር ሕግና በታሪክ ላይ ያሳረፉት የማይረሳ አሻራ አላቸው። እናንተስ ምን ትላላችሁ? በዚህ ዝርዝር ትስማማላችሁ ወይንስ መካተት ነበረበት ብላችሁ የምታስቡት ሌላ የተዋጊ ማህበረሰብ አለ? አስተያየታችሁን ከስር ባለው የ comment መስጫው ላይ ያስቀምጡልን። ተመልካዮቻችን፣ ይህን ቪዲዮ ከወደዳችሁት like እና share ማድረጉን እንዲሁም ቻናሉን subscribe ካላረጉ subscribe ማድረጉንና ደውሏን መጫን አይዘንጉ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን።